ሰላም ለእናንተ ይሁን ውድ ወገኖቼ፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ የአዳምን ታሪክ ሁለተኛ ክፍል እናያለን። አዳምን እግዚአብሔር ሲፈጥረው በመልኩ በአምሳሉ እንደሆነ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ይገልጻል። እግዚአብሔር አዳምን በመልኩ በአምሳሉ የፈጠረበት ምክንያት ምንድን ነው? እግዚአብሔር አዳምን በመልኩ በአምሳሉ የፈጠረበት ምክንያት ራሱ መኖሪያ ሊያደርገው ነው። የራሱን ባህሪና የራሱን ሕይወት በአዳም ሊገልጽ ወዶ ነው እግዚአብሔር አዳምን የፈጠረው። አዳምን ፈጥሮ በገነት ውስጥ አኖረው። አዳም ገነት ውስጥ ሲኖር በገነት ውስጥ ያለውን ሁሉንም እድሎች መጠቀም ሲችል እድሎቹን ባለመጠቀም ከገነት ተባሯል። አዳም ከገነት የተባረረበት ምክንያት ምን እንደሆነ ባለፈው ቪዲዮ ጠቃቅሼዋለሁ። አዳም ከገነት የተባረረበት ምክንያት አታድርግ የተባለውን በማድረግ ነው። ዛሬም ሰዎች አታድርጉ የተባሉትን ነገር ያደርጋሉ። ለምንድን ነው? ሰይጣን እየገፋፋቸው እግዚአብሔር የማይወደውን ነገር ሁሉ ሰዎች እንዲነካኩና ከእግዚአብሔር ጋር እንዲጣሉ፣ ከእግዚአብሔር ጋር እንዳይስማሙ ይፈልጋል። ስለዚህ ወገኖች ምርጫችሁን የትኛውን ነው ያደረጋችሁት? እግዚአብሔር አማራጭ መንገድን አዘጋጅቷል። መንገዱም ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ በስተቀር ወደ ነበረንበት ወደ ገነት መመለሻ መንገድ የለም። ኢየሱስ ክርስቶስ ወደ ምድር መጥቷል። ወደ ምድር መጥቶ 33 ዓመት ተኩል የሰውን ኑሮ የሰውን ሕይወት ኖሯል። እግዚአብሔር ከሰው ተወልዶ የሰውን ሕይወት የሰውን ኑሮ ሁሉ ኖሯል። የሰውን ችግር፣ የሰውን መከራ፣ የሰውን ፈተና ሁሉን ነገር አይቷል፣ ቀምሷል፣ አውቋል። ከኢየሱስ በስተቀር የሰውን ሕይወት የሰውን ኑሮ፣ የሰውን መከራ፣ የሰውን ችግር፣ የሰውን ፈተና፣ ማንኛውም ነገር የሚያውቅ ከኢየሱስ በስተቀርና በስተቀር የለም ማለት ነው። ስለዚህ ውድ ወገኖች ሆይ ከሰይጣን እጅ ለማምለጥ ወደ እግዚአብሔር ለመምጣት መንገዱ ኢየሱስ ክርስቶስ ብቻ ነው። አማራጭ መንገድ የለም። እግዚአብሔር ለሰው ልጅ ያዘጋጀው ጌታ ኢየሱስ ክርስቶስን ነው። የእግዚአብሔር ጸጋ ስጦታ ኢየሱስ ክርስቶስ ነው። የዘላለምን ሕይወት እንድናገኝ። የዘላለም ሕይወት ማለት የእግዚአብሔር ሕይወት፣ የማይጠፋ ሕይወት፣ የማይበላሽ ሕይወት፣ የእግዚአብሔር አይነት ሕይወት ነው። እግዚአብሔር ሊሰጠን የሚችለው ሕይወት ምን አይነት ነው? የራሱ አይነት ሕይወት ነው። ሌላ አይነት ሕይወት አይደለም። እግዚአብሔር የሚሰጠን የመላእክት ሕይወት አይደለም። እግዚአብሔር መጀመሪያ ሰውን ሲፈጥር የራሱ ሕይወት እንዲኖረው አድርጎ ፈጥረዋል። በዚህ ሕይወት ውስጥ እግዚአብሔርን መቀበል ሲገባው ሰይጣንን ተቀብለዋል። ዛሬም ሰው ከእግዚአብሔር ይልቅ ለሰይጣን ቅርብ ነው። ራስ ወዳድ ነው። ነፍሱን ማዕከል አድርጎ ነው ሰው የሚኖረው። እኔ ካልተጠቀምኩ፣ እኔ ካላገኘው ሰው በቅናት በምቀኝነት እርርድብን ቅጥል የሚለው ራስ ወዳድ ስለሆነ ነው። እኔ ለምን አላገኘውም፣ እኔ ለምን አልተጠቀምኩም? የሆነ ሰው ሲጠቀም ካየ ለእኔ ለምን አይሆንም? ከዛ መጣላት ነው፣ መፋጃት ነው በምድራዊ ጉዳይ። እግዚአብሔር ግን ሀሳቡ እንደዚህ አይደለም። የእግዚአብሔር ሀሳብ ሰዎች ሁሉ በጋራ እቺ ምድር እንዲጠቀሙ፣ በጋራ እንዲበሉ፣ በጋራ እንዲጠጡ፣ በጋራ እንዲለብሱ፣ በጋራ ደስ እንዲላቸው፣ ሐሴት እንዲያደርጉ። ምድራዊ ነገር ቀሪ ነው። በቃ ቀሪ እንዲሆን ያደረገው ሰው ነው። መግባባት ከማይገባው ጋር ተግባብቶ ከሰይጣን ጋር ተዋህዶ ሰው የዚችን ምድር ውበት ገጽታ አጥፍቶታል። እግዚአብሔር ይችን ምድር ሊያድስ ሀሳብ አለው። እግዚአብሔር አሁን በታድሶ ላይ ነው ያለው። እግዚአብሔር በታድሶ ላይ ስላለ እግዚአብሔር እድሳት እያደረገ ነው። ከእግዚአብሔር ጋር ተባብረን ይቺ ምድር እንድትታደስ፣ ሰይጣን ብቻውን እንዲቀር እንዲዋረድ ያስፈልጋል። ለሚጠፋ ነገር፣ ለሚጠፋ መብል፣ ለሚጠፋ ውሃ፣ ለሚጠፋ ልብስ፣ ለሚጠፋ ቤት፣ የትኛውም ፎቅ፣ የትኛውም አይነት ቤት ቢሰራ የሚጠፋ ነው፣ የሚቀር ነው። የማይቀር እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ በልጁ በኢየሱስ ክርስቶስ በኩል ወደ እግዚአብሔር እንምጣ። ልጁ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ለእኔ ሞቷል፣ ለኃጢአቴ ዋጋ ከፍሏል ብለን ብናምን በመስቀል ላይ የሞተው ለማን ነው? ለእኛ አይደለም? በመስቀል ላይ ደግሞ የፈሰሰው ለማን ነው? ለእኛ አይደለም? እግዚአብሔር አመፀኛ አይደለም። እግዚአብሔር ፍጹም ጻድቅ ነው። እኛም ጻድቃን እንድንሆን እግዚአብሔር ይፈልጋል። ጻድቃን የምንሆነው ደግሞ ኢየሱስን በማመንና በማመን ብቻ ላይ እንዲ አማራጭ የለም። ኢየሱስን ስናምን ኃጢአታችን በደሙ ይታጠባል፣ ንጹሐን እንሆናለን፣ ከእግዚአብሔር ጋር ህብረትን እንፈጥራለን። የእኛ ባለጸግነት እግዚአብሔር ብቻ መሆን አለበት። የእኛ ባለጸግነት ኢየሱስ ክርስቶስ ብቻ መሆን አለበት። የእኛ ባለጸግነት መንፈስ ቅዱስ ብቻ መሆን አለበት። ለሚቀር ለምድራዊ ነገር መሮጥ አያስፈልግንም። እግዚአብሔር ታድሶ ያደርጋል። ሰማይን ያድሳል፣ ምድርን ያድሳል፣ ሰውን ያድሳል። አዲስ ምድር ይሆናል፣ አዲስ ሰማይ ይሆናል፣ አዲስ ሰው ይሆናል። አዲሱ ሰው በአዲስ ምድር በአዲስ ሰማይ ይኖራል። የሚኖረው ከእግዚአብሔር ጋር ነው፣ ከኢየሱስ ክርስቶስ ጋር ነው፣ ከመንፈስ ቅዱስ ጋር ነው፣ ለዘላለም ደስ እያለው። ስለዚህ ወገኖቼ የእግዚአብሔርን መንግስት እዚሁ ምድር ላይ እንድንጀምር ኢየሱስ ክርስቶስን ተቀብለን፣ ሕይወቱን ተቀብለን፣ የእሱን ባህሪ ተቀብለን በእርሱ አይነት ሕይወት በእርሱ አይነት ባህሪ እንድንመላለስ ኢየሱስ የግድ ነው። ትኩረታችን መሆን ያለበት በሚጠፋ በምድራዊ ነገር ላይ ሳይሆን በማይጠፋ በእግዚአብሔር ልጅ ላይ መሆን አለበት። የእሱን ሕይወት መቀበል አለብን። የእሱን ባህሪ መቀበል አለብን። እሱን መስለን መኖር አለብን። ዋናው እኛ ልባችንን ለእግዚአብሔር እንስጥ እንጂ በሙሉ ልብ እንምጣ። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም እውቀት፣ በፍጹም ኃይል ወደ እግዚአብሔር እንቅረብ እንጂ እግዚአብሔር እንዴት እንደምንኖር ሕይወታችንን እንዴት እንደምንመራ ራሱ ያሳየናል። ውድ ወገኖቼ የእኛ አለመምጣት፣ ወደ እግዚአብሔር አለመጠጋት፣ እግዚአብሔርን አለመራብ፣ አለመጠማት መጽሐፍ ቅዱስ ላይ ማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ የተራራው ስብከት የሚባል አለ። ማቴዎስ ምዕራፍ 5ን ብታነቡ ጌታ ኢየሱስ በመንፈስ ድሆች የሆኑ ብፁዓን ናቸው የእግዚአብሔር መንግሥት የእነርሱ ናትና ይላል። በመንፈስ ድሃ መሆን ማለት ምንም የምንኮራበት፣ ምንም የምንመካበት፣ ምንም የምንደገፍበት ምድራዊ ነገር አለመኖር ነው። የመንፈስ ድህነት መንፈሳችን ላይ ምንም መንገስ የለበትም። መንፈሳችን ላይ ራሱ እግዚአብሔር ኢየሱስ ክርስቶስ መንፈስ ቅዱስ ብቻ መንገስ አለበት። እግዚአብሔርን ብቻ በመንፈሳችን ላይ በምናነግስበት ጊዜ ከምድራዊ ነገሮች በሙሉ ነፃ ነን። ከምድር ከሚገኝ ትርፍ ጋር ሆነን ከሰው ጋር አንጋጭም፣ ከሰው ጋር አንጣላም። ምድራዊውን ነገር መተው፣ እኛ ወደፊት የእግዚአብሔር መንግስት የሚመጣ መንግስት፣ ለዛ መንግስት ለእግዚአብሔር መንግስት መገዛት፣ ለእግዚአብሔር መንግስት ልባችንን መስጠት፣ እንደዚህ የመሳሰሉ ነገሮች ናቸው። ጌታ ኢየሱስ ልበ ንጹሐን ብፁዓን ናቸው ይላል። ልባችን ንጹሕ ቢሆን እግዚአብሔርን ብንፈልግ እግዚአብሔርን እናገኘዋለን፣ እግዚአብሔርን እንሞላለን። በምንም በሌላ ነገር መሞላት የለም። የሚያዝኑ ብፁዓን ናቸው ይጽናናሉና ይላል። የምናዝነው በምን ጉዳይ ነው? የምናዝነው ስለ እግዚአብሔር መንግስት፣ ሰዎች የእግዚአብሔርን መንግስት ባለመቀበል የሰይጣንን መንግስት በመቀበል ሰው በሙስና በተለያየ ነገር እየተበላሸ ሰው የሚታየው ጊዜያዊ ነገር እንጂ የእግዚአብሔር ዘላለማዊ ነገር አይታየው። ዛሬ ጊዜያዊውን ሆዱን ሞልቶ ለብሶ አምሮ የራሱ የሆነ ቆንጆ መጠለያ ፎቅ ሰርቶ መጓጓዣ መኪና ገዝቶ ሌላ ሌላ ነገር ነው የሚያየው። ይህ የሚቀር ነው። ውድ ወገኖች፣ የሚቀረውን አትምረጡ፣ የማይቀረውን እግዚአብሔር ምረጡ። እግዚአብሔርን በልባችሁ ላይ አንግሱ። ስለሚጠፉ ሰዎች ማዘን አለባችሁ። በተለያየ ነገር ውስጥ ስለሚተሳሰሩ ሰዎች ማዘን አለባችሁ። ሰዎችን የእግዚአብሔርን ወንጌል መንገር አለባችሁ። ወንጌልን ነግራችሁ የእግዚአብሔርን መንግስት ነግራችሁ ወደ እግዚአብሔር መንግስት ሰዎችን እንዲመለሱ ማድረግ ነው። ሰዎችን በምድራዊ ነገር ውስጥ መተው የለብንም፣ በተቻለን መጠን ማለት ነው። ስለዚህ ጌታ ኢየሱስ እኛን የምድር ጨው የዚህ ዓለም ብርሃን አድርጎናል። ጨው አንድ ነገር ምግብ እንዳይበሰብስ የሚያደርግ ነው። ሰዎች በሙስና በጨለማ እንዳይበሰብሱ፣ በጨለማ እንዳይሞቱ፣ እንዳይጠፉ እኛ የምድር ጨው ሆነናል። ስለዚህ ጨው ደግሞ አልጫ ቢሆን ተጥሎ ከመረገጥ በቀር ሌላ ምንም ጥቅም የለውም። ስለዚህ የምድር ጨው ጨውነታችን በሰው ዘንድ እንዲታወቅ እኛ ጌታ የምናውቀው ጌታ ማወጅ፣ ጌታ መናገርና ጌታ መኖር ማሳየት። ስለዚህ የመንፈስ ድህነታችንን መቀበል። የመንፈስ ድህነት ማለት ቅድም እንደተናገርኩት በሰማያዊ ሀብት መሞላት ነው። ሃሌሉያ! ኢየሱስ ጌታ ነው።